ህብረቱ በምድራችን ከሚገኙ ስብስቦችና ጥምረቶች ሁሉ የተሻለ ጠንካራ እንደሆነ ይነገርለታል። ሀገራት ለዚህ ህብረት ካላቸው ፍላጎት አንጻር ሉዓላዊነታቸውን ሳይቀር አሳልፈው ሰጥተውታል። ውሳኔዎቹም ጠንካራ፣ እርምጃዎቹም የማያመነቱ እንደሆኑና ለበርካታ ሀገራት ሁለንተናዊ ተጠቃሚነት እንደሚሰራ በተደጋጋሚ አሳውቋል። የአውሮፓ ህብረት የብራሰልሱ ህብረት ከቅርብ ጊዜያት ወዲህ ግን ያ የቀደመ ገናና ስሙም ይሁን በሀገራቱ አንዳች ነቀፌታ የማይነሳበት ውሳኔው አሁን ላይ በአቋምም ይሁን በውሳኔ በጥንካሬውን መንገድ መንገዳገድ ገጥሞታልም ይላል አልጀዚራ። በእርግጥ ይላሉ ከራዲዮ ኢሮፕ ጋር ቆይታ የነበራቸው የቀድሞ የፈረንሳይ ወታደራዊ ጉዳዮች የፕሬዝዳንቶች አማካሪ የነበሩት ስቲቭ ማሮዣን፣ ቀድሞ በጥንካሬ ቁመናውና በአይበገሬ ውሳኔዎቹ የምናውቀው ህብረታችን በዚህ ደረጃ ተሽመድምዶ ማየት ቢያሳፍረኝም አሉ። ለዚህ ያበቃን ግን ያለ ጥርጥር የራሳችን ያልተጠና ውሳኔ ነው በማለት ከዚህ ቀደም መተግበር የነበረባቸው በሩሲያና በህብረቱ መካከል የተፈጠሩ ክፍተቶች መታረም ባለመቻላቸው አሁን ህብረቱ ውሳኔዎቹና ውይይቶቹም ጭምር በፈተና የተሞሉ በስጋትም የተከበቡ እንዲሆኑ አድርጓል ሲሉም ይናገራሉ። አንዳንድ መረጃዎችም እንደሚያሳዩት የብራሰልሱ ህብረት በታሪኩ በዚህ ደረጃ እንደገጠመው አይነት ፈተናዎች አላስተናገደም። ለዚያም ነው አሁን የገጠመውን ፈተና በቀላሉ ለመሻገር የተቸገረው። በሌላ በኩል ደግሞ ቀድሞም ህብረቱ እንደ ሞስኮና መሰሎችን በጥርጣሬ ዓይን መመልከቱ ከመተማመን ይልቅ መቃቃር እንዲኖር በር የከፈተ ምክንያት ስለመሆኑ የሚያመላክቱም አሉ። በተለይም የሩሲያ ዩክሬንን ግጭት ተከትሎ የአውሮፓ ህብረትና ውሳኔዎቹ በበርካታ ጉዳዮች ላይ ውስብስብ ፈተና እንዳጋጠማቸው የሚናገሩት የታዳሽ ኃይል ምንጭ የምርምር ማዕከል ኃላፊው ዶክተር ጌታስ ፓፒዮን ጦርነቱ ያስከተለውን ችግርና ህብረቱ ቀውሱን ለመቅረፍ የሄደበት የመፍትሄ አማራጭ በዓለም አቀፉ ማህበረሰብ ላይ ሌላ ያልታሰበ ውስብስብ ቀውስን አስከትሏል። ህብረቱ የሞስኮ ነዳጅና ጋዝ ላለመግዛት ሲወስን በእጁ የያዘው አንዳች አማራጭ አልነበረም ይላሉ። ይህም በቀጥታ የነዳጅ ዋጋ ላይና በሁሉም ዘርፍ ያልታሰበ የዋጋ ጭማሪ እንዲከሰት ዓለም በዋጋ ግሽበት እንድትመታ አድርጓል በማለት ውሳኔዎቹ ዘርፈ ብዙና ስትራቴጂክ መሆን እንዳለባቸውም ይመክራሉ። ትላንት በብራሰልስ የተሰባሰቡት የአውሮፓ ህብረት አባል ሀገራት መሪዎች የመጨረሻ የተባለና ሩሲያን ያንበረክካል የተባለውን ስድስተኛው ዙር የማዕቀብ ፓኬጅን ለመጣል ቤልጅየም ተሰባስበው ነበር። እንደ ዳይሊ ጆርናል እና አልጀዚራ ዘገባ የህብረቱ 27 ሀገራት መሪዎች በአንድ ድምፅ ያጸድቁታል ተብሎ የተጠበቀው ስድስተኛው ዙር አስፈሪው ማዕቀብ ከተጠበቀው በተቃራኒ ሆኗል ሲሉም አስነብበዋል። ለመሆኑ በዚህ ስብሰባ ላይ ምን ተፈጥሮ ይሆን? በትላንቱ የብራሰልሱ ስብሰባ በርካታ ቁጥር ያላቸው ሀገራት የክሬምሊን ሰዎችን አቅም ለማላሸቅና ለማንበርከክ ሙሉ በሙሉ የነዳጅና የጋዝ ግብይትን የማቆም ውሳኔ እንዲተላለፍ ጽኑ ፍላጎታቸውን አሳይተዋል። በተቃራኒው ህብረቱን እረፍት የሚነሱ በቀጣይነቱ ላይም ተጽዕኗቸው የጎላ የሚባሉ አጀንዳዎችም የተነሱበት ሲሆን አሁን የፕሬዝደንት ፑቲንን አማራጮች ተጠቅመን የሀገራችንን ኢኮኖሚና ማህበራዊ መስተጋብሮች ከማስቀጠል ማንም ሊያቆመን ስልጣን የለውም የሚሉ ሀሳቦችም በስብሰባው ላይ ተንጸባርቀዋልም ተብሏል። ኡርሱላ ቮንደርላይን እና የካውንስሉ ፕሬዝዳንት ቻርለስ ሚሸል 90% የሩሲያን የነዳጅና የጋዝ አቅርቦት የማስቆም ውትወታና የማሳመኛ ቃላቶቻቸው ሃንጋሪና መሰሎቿን ማሳመን ተስኗቸውም አምሽቷል። በውይይቱ ሃንጋሪ የምትመራው የህብረቱን ውሳኔ እንዳታስቡት የሚል ጎራ መፈጠሩን ያስነብበው ስካይ ኒውስ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ለአባል ሀገራቱ በሀሳባችሁ የምንስማማው በውሳኔያችሁም የምንገዛው የሚታይ የሚዳሰስ ተጨባጭ አማራጭን በእጃችን ላይ ስታቀርቡልን ብቻ ነው የሚል አቋማቸው አውሮፓ በቀጣይ የጥንካሬ ምንጯ ህብረቷ ውልቃት አሊያም ስብራት እንዳያጋጥመው ያስፈራልም ተብሏል። ሌላኛው ፈተና ቼክ ሪፐብሊክ፣ ስሎቫኪያና ሰርቢያም ከሞስኮ ጋር ላለመገበያየት የቀረበውን ውሳኔ የሀገራችንን ሁለንተናዊ እድገት የሚጎዳ ለተፈጠረው ችግርም አንዳች መፍትሄ የማይሆን በመሆኑ ለዚህኛው ውሳኔ ቦታ የለንም የሚለው ምላሻቸው ክሬምሊን አሁንም በብራሰልሱ ህብረት ላይ የበረታ ተጽዕኖ እንዳላት ጠቋሚ ነው ብሏል። ፕሬስ ቲቪ በሰራው ዘገባ የስትራቴጂክ ምርምር ባልደረባው ፕሮፌሰር ኤሊቨን ማቲሳ እንደሚሉት የአውሮፓ ህብረት አባል ሀገራት ውሳኔ ግራ የተጋባው ይመስላል። ምክንያቱም ሀገራቱ የነዳጅና የጋዝ አቅርቦትን ሙሉ በሙሉ ለማቋረጥ እዚህ ይመክራሉ፣ እዚያ ደግሞ ግዙፍ አምራች ኢንዱስትሪዎቻቸው ከሞስኮ በርካታ መጠን ያለው የነዳጅና የጋዝ ክምችትን እንዲሸምቱ የሩብል አማራጭንም ፈጥነው እንዲጠቀሙ ያደርጋሉ። ታዲያ ይህን ምን ይሉታል ሲሉም ይጠይቃሉ። በሌላ በኩል የአውሮፓ ሩሲያን ለመግፋት መሞከር ለቤዥንግና ዴልሂ መልካም አጋጣሚን መፍጠሩም ተሰምቷል። ህንድ በእጅጉ የበዛ መጠን ያለው ነዳጅን እያስገባች ነው፣ ቻይናም እንደዛው ይላሉ የኪንግ ኮሌጅ ኢኮኖሚስቱ ፕሮፌሰር ዶናልድ ባሳምባዝ። አውሮፓ የጣለውም ይሁን የሚጥለው ማዕቀብ ዩክሬንን መታደግ ሩሲያንም ማስቆም አልተቻለውም። ይልቁንም ቀውሱ ዳራውን እንዲያሰፋ፣ ዓለምም የከፋ ምስቅልቅል ውስጥ እንድትገባ እያደረጋት ነው። እናም ለጦርነቱም ይሁን ለማዕቀቡ የተሻሉ አማራጮች ሊፈለጉ ይገባቸዋል። አሊያ ግን ዓለም ወደማትወጣው የኢኮኖሚ ቁልቁለት ራሷን ልትወረውር ትገደዳለች ሲሉም አስጠንቅቀዋል። አውሮፓና ህብረቷም በሩሲያ የነዳጅና የጋዝ ግብይት ላይ መቼም ቢሆን ወጥ አቋምና ተመሳሳይ ዓላማ ሊኖረው አይችልም እየተባለም ነው።